السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት ያላ ሰላም እዝነት አይለያችሁ እያልኩ ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ቪዲዮ ለመጀመሪያ የምታዩ ካላችሁ ቪዲዮውን like በማድረግ፣ share በማድረግ እንዲሁም subscribe በማድረግ የደውል ምልክቷን በማጥቆር ሁሌ የሚለቅላችሁ ቪዲዮ ይደርሳችኋል ማለት ነው። መጀመሪያ አላህ ሱብሃነሁ ወተዓላ እስር ቤት ላሉ ሰው ወገኖቻችንን አላህ ፈራጁን ቅርብ ያደርግላቸው እያልኩኝ ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁኝ። ትንሽ የሆነ ቪዲዮ እንመልከትና ከዛን
ስማ፣ በጣም ብዙ ልጆች አግቢው እያሉኝ ነው። Screenshot ራሱ እያነሱ በዋትሳፕ አንተንና እኔን ተቀምጠን እንትን ያለንበት ፎቶ እየላኩልኝ ነው። ምን ታስባለህ? አንተ የወልዲያ ልጅ ነህ፣ እኔ ደግሞ የጉራጌ ልጅ ነኝ። እኔ ባለትዳር አይደለሁም። የእውነት ይሄ ባለትዳር ማለት ሰዎች እንትን እንዳይሉኝ ብዬ ነው
እንጂ እኔ ምንኛ አላገባሁም።
እንጂ እኔ አላገባሁም።
እኔ አስቤ ነበር።
ነበር እና ምን ተፈጠረ?
መኪና
በቃ መኪና
እና ቤት እያለ ይላሉ። ይህ ልጅ ደግሞ እንኳን መኪናና ቤት
ምንም ነገር የሌለው ልጅ ነው።
ዋናው ፍቅር ነው ለሰው ልጅ።
4 ሚሊዮን አለው ባይዘው።
ሚሊዮኑም ያልቃል።
ኧረ አያልቅም። ኧረ እንዳያልቅ።
ማሽ ታደርጋላችሁ። እናመሰግናለን በጣም።
ለነው ጫማዬን ተቀበይኝ ተይ።
እቀበልልሃለሁ ማርያምን።
አይ ተይ፣ አንቺ እኮ ትተሽኝ ነው ማርያምን።
ኧረ አልተውኩም። ተጋቡ።
ትዳር የእግዚአብሔር ስጦታ ነው።
ትክክል ትክክል። ትዳር የእግዚአብሔር ስጦታ ነው። መች እንደምታገቡ መች እንደምትጋቡ ምናምን አታውቁትም። መች ፍቅር እንደሚይዛችሁ መች እንደምትወዱ። ግን አንድ ሴት ልጅ ፍቅር የሚይዛት ምን ስታረግ ነው? እንዴት ስትሆን ነው?
ኧረ ገና እየመጣሽ እኮ ነው።
ዝም ብለሽ በዛ ልፍ እየሰማ
እኔማ አልምርም። ከዚህ አንዱ ጊዜው ይድረስ እንጂ። ልጁን አሳፈርሽው።
እኔ ነው።
የልጁ ፈገግታ የምር ለሚ ወደሽዋል።
እንዴት አወቅሽ?
ይህን ያህል
እ? እ?
ጨሩም እንጂ እንደዚህ አድርጎ የተጣጠፈው።
ስነ ስርዓት ያዛ። አሁን የእናንተ ነን እንጂ ያለ ነው ማንም የለም። ማውራት ያለብን ስለ እኔና ስለ አንተ አሁን ስላለው እንጂ ስላለፈው አይደለም። ስላለፈው ህይወቴ ማንም አይመለከተውም። በየቀኑ የምናሳልፋቸው እያንዳንዱ ነገር ጥፋትም ጥሩም ነገር አለው። አልፏል። ዛሬ አዲስ ቀን ነው። ስለ ዛሬ እናስብ። የነገን እግዚአብሔር ያውቃል።
በምን ተረቱ ምንድን ነው የሚባለው? በድሮ በሬ መሬት አይታረስም ነው፣ ባረጀ በሬ ነው ተረቱ። ባለፈ ክረምት ቤት አይሰራም።
እሺ ውድ ቤተሰቦቼ፣ እንግዲህ ላሜን ሰምታችኋታል ያለችውን። በቃ ልጁ በፍቅሯ ጠብ አድርጓታል። እስከ ዛሬ ለሚ መስፈርቷ ምን ነበረ? በቤት፣ መኪና ወዘተ ነበረ። በቃ ፍቅር የለም። እኔ ፍቅር ሳይሆን ሀብት ያለው ንብረት ያለው ነበር። ዛሬ ግን በፍቅር ጠብ ስትል ገንዘብ ሚሊዮን ገንዘቦች ቢኖሩ ፍቅር ከሌለ ባዶ ነው አለች። ሚሊዮን ብር ቢኖር ነገ ጧት ጠፊ ነው አለች። ግን ፍቅር ካለ በቃ ሻይ በዳቦ ጠጥተን እናድራለን ብላለች። እና ደግሞም ከዚህ በፊት እንደተናገረችው ወንድ መስፈርቷ ጀነን ያለ የሚሽለጠለጥ እንደዚህ እንደ ቸሩ ማማዬ እግርሽን ልጠብሽ፣ ማማዬ ራስሽን ልሸከምሽ፣ ማማዬ ቅድሞ ሲናደር ቅርቢ ቅርብኝ የሚል ወንድ አይደለም። በቃ ኮራ ያለ ጀነን ያለ በቃ እንደዛ ነዋ። ሰፋ ያለ በቃ እኛ ልጆች ጋር እንግዲህ ያንን መስፈርት ያሟላ ወንድ አገኘች። በቃ ምን እንግዲህ ወሎ መግባት የገባ ሰው አይወጣም፣ እዛው ነው ጠቅልሎ የሚገባው። እና ለሜ ደግሞ በቅርቡ ልልልል ብለን እንድራታለን። ከማን ጋር? ከወሎ ሸበላ ጋር። እንግዲህ እውነት ለሚ ፍቅር ያዘኝ አለች ብላችሁ ፍቅር ካለ በቂ ነው ያለ ብር አለች አላችሁ። አዎ እንግዲህ ሰምታችኋት፣ ጆሯችሁ አይደለም ጆሯችሁ እንዳልሆነ ሰምታችኋታል። ለምዬ አይዞሽ እንግዲህ ከወሎ ሸበላ ጋር ደስ ያለ ኑሮ እንደምኖር ያለሽው ሁሉ መስፈርቶችን አሟልቶ ሁሉም ነገር ተሟልቶ እንደምትኖሩ ተስፋ አድርጋለሁኝና ቸሩዬ ደግሞ አደራህን አደራህን መተህ አልቅሰህ አለቃቅሰህ ገመድ ይዘህ እንዳትመጣ። እኔ ልንገርህ፣ ገመድ ይዘህ እንዳትመጣ። ገመድ ደግሞ እንዳትገዛ። መግዛትም ካስፈለገ እኔ ገዝቼ እልክልሃለሁ። አሪፍ ገመዶች አሉኝ እኔ ጋ ማለት ነው። እታነቃለሁ እንዳትል፣ መናገር ተሳነኝ እንዳትል መታህ። ሁለተኛ እንግዲህ ፈጣሪ ላንተ ያላትን እንግዲህ ቆንጆዋን ይስጥህ። ልክ ከኔ የበለጡ ሴቶች ልታገኝ ትችላለህ ብላለች ለሚና በጊዜ አሰናብታሃለች። ለካ በጊዜ ያሰናበተችህ ይህን የመሰለ የወሎ ሸበላ ሸጋ ብቻ ቆንጆ ብቻ አረ ያለው ማን ነው? ለወሎ ልጅማ ሲያንሰው ነው ብላለች። ድምፅ ቢኖረኝ በቃ በዛ በድምፄ ነበር ማንጎራጎርላቸው። ችግሩ ድምፅ የለም እና ላፍ አድርጓታል እና እሷም ለፍ አድርጋለች፣ እሱም ለፍ አድርጓል። ይመቻችሁ፣ ደስ ያለ ኑሮ ኑሩ። እኔ ግን ፈራሁኝ። እኔ ፈራሁት እንዴ ታውቃላችሁ? ቸሩ ነገ መጥቶ ሲያለቅስ እኮ ታየኝ። አደራ ቸሩ፣ ለቸሩ ጎን ያላችሁ የቸሩ አጠገብ ያላችሁ አደራ ካጠገቡ አንዳንድ ነገሮች አስቀምጡለት። እነ ገመድም ሊሆኑ ይችላሉ፣ እነ በረኪና ሊሆኑ ይችላሉ። በቃ ፍቅር የያዘው ሰው የሚያደርገውን ስለማያውቅ እንግዲህ አደራ ተጎኑ አለንህ አለንህ በሉት። ቸሩዬ bye bye። ቸሩዬ አይዞህ፣ ጽናቱን ይስጥህ አለ ፈጣሪ አንተ ያላትን ይስጥህ። Bye bye ብለናል እና ወዳችሁ አለይኩም ወራህመቱላሂ ወበረካቱ።
ስማ፣ በጣም ብዙ ልጆች አግቢው እያሉኝ ነው። Screenshot ራሱ እያነሱ በዋትሳፕ አንተንና እኔን ተቀምጠን እንትን ያለንበት ፎቶ እየላኩልኝ ነው። ምን ታስባለህ? አንተ የወልዲያ ልጅ ነህ፣ እኔ ደግሞ የጉራጌ ልጅ ነኝ። እኔ ባለትዳር አይደለሁም። የእውነት ይሄ ባለትዳር ማለት ሰዎች እንትን እንዳይሉኝ ብዬ ነው
እንጂ እኔ ምንኛ አላገባሁም።
እንጂ እኔ አላገባሁም።
እኔ አስቤ ነበር።
ነበር።
እንግዲህ መኪና ያለው ወንድ እያለ ይላሉ።
በቃ መኪና
እና ቤት እያለ ይላሉ። ይህ ልጅ ደግሞ እንኳን መኪናና ቤት
ምንም ነገር የሌለው ልጅ ነው።
ዋናው ፍቅር ነው ለሰው ልጅ።
4 ሚሊዮን አለው ባይዘው።
በምንድን ነው?
ሚሊዮኑም ያልቃል።
ኧረ አያልቅም። ኧረ እንዳያልቅ በቃ ያልቃል። 4 ሚሊዮን።
ማሽ ታደርጋላችሁ። እናመሰግናለን በጣም።